ያለውን journey ንገረን። የሽያጭ journey ው እንዴት ነው የሚገዛው፣ የሚከፈለው እንዴት ነው? ከዛ ቤቱ ስሙ ወደ እሱ title deed የሚዞርለት ምንድን ነው? የኡቁድ concept ም ስላለች ሌላ ቦታ ላይ የሌለ የ EOI የ booking ምናምን የሚባሉን የዚህ የሽያጩን experience አጠር ባለ ነገር ንገረን፣ ቪዲዮውን የሚያዩ ሰዎች እንዲረዱ።
Okay, so property ውን መርጦ ጨርሷል ነው ሰውየው?
ሄደ። ደወለልህ አንተ ጋር property መግዛት ፈልጓል።
So basically most of time እኔ ከስልክ ከማውራትና እንደዚህ በሩቅ በ text በምን send በማድረግ ይልቅ የማምንበት እዚህ መጥተው በአይናቸው አይተው ፕሮጀክቱን ወደውት ሲገዙ it's much better for me። ስለዚህ አብዛኛውን ጊዜ ምንድን ማድረገው፣ I invite them to the office። መጀመሪያ ከ invest ከማድረጋቸው በፊት አዲስ ከሆኑ ስለ ዱባይ ማወቅ ያለባቸው ነገሮች እንነግራቸዋለን። ለምንድን ነው invest የሚያደረጉት? ራምዚንን ለምንድነው የሚመርጡት? ራምዚን ማን ነው? ዱባይስ ነገ ከነገ ወዲያ future plan ኑንም ከዚህ በፊትም የነበረውን ነገር አብረን እናሳያቸዋለን ሁሉ ነገር፣ so they have at least የሆነ ሀሳብ፣ an idea of what Dubai is and who ራምዚን is። ከዛ በኋላ ወደ ፕሮጀክቶቹ እንገባለን። በጀት settle ካደረግን በኋላ ምን አይነት ቤት ለምን አይነት investment type እንደሚፈልጉት ካወቅን በኋላ እኛ ራሳችን የምናውቃቸው ፕሮጀክቶች ስላሉ፣ because there are almost 900 850 ፕሮጀክቶች አሉ። ሁሉም አሪፍ ናቸው ማለት አይደለም። I mean ነገ ከነገ ወዲያ የሚሻሻሉ ነገር ናቸው እንጂ አሁን በዚህ ሰዓት trend ያለላቸው ነገሮች ላይ invest እንድናስደርጋቸው እነሱን ደግሞ every single day check ስለምናደርግ እናውቃቸዋለን። So we let him choose። እሺ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ከነ property ው፣ ከነ ቪዲዮ፣ ከነ አከፋፈል ሁኔታው እዛው አንድ ቦታ ቁጭ ብለን ማለት ነው። አንዱን ይመርጣል፣ ሁለቱን ይመርጣል። We schedule for next day or for same day ሄደን property ውን ለማየት ሄደን እናያለን። Site visit እናደርጋለን። Site visit የት አካባቢ ነው፣ area ውን ማየት የሚፈልጉም አብዛኞቹ ሰዎች አሉ። So JVC ነው የሚሰራል ካላቸው፣ okay, what's JVC? Let me see vibe of JVC። JVC ን ሄደህ ታሳያቸዋለህ or anything የትኛውንም community ቢሆን። ከዛ በኋላ ከወደደው we will go to developer። First payment is 20%። ግን አብዛኛውን ማንም ሰው 300 ምናምን ሺ፣ 400 ምናምን ሺ ድርሃም በኪሱ ይዞ የሚዞር የለም፣ right? ስለዚህ ምንድን ነው
የሚገዛውን ሰው consider እያደረክ በዛው ነገር በአካል ያልመጣው ነው።
ከዛም it's the same. I mean ከዛ ሆኖ የሚገዛው ሰው absolutely he has to have an idea of Dubai። ከዚህ በፊት የሚያውቀው ካልሆነ በስተቀር I would still advise him to come, because ከዛ ሆነ የማታውቀው ሆነ ከዛ ሆነ የምትገዛ ከሆነ ነገ ከነገ ወዲያ there will be questions whether you like it or not። እሱ ያሰበውና አንተ ያሰብከው ነገር አንድ አይነት አይሆንም። በስልክ ስታወራና ፊት ለፊት ስታወራ አንድ አይደለም። By the way የምትጠይቃቸውንም ነገር እያየኸው ስትመላለስ የምትጠይቃቸው ነገር እና ዝም ብለህ እንደዚህ በስልክ በ PDF እያየህ it's different። የሚኖርህ understanding ም different ነው። ግን ግዴታ ሳያቆም ከዛ መግዛት ከፈለገ we're gonna be the best። ሁሉንም ነገር ፊት ለፊት መስጠት እንችላለን፣ እንሞክራለን በደንብ፣ of course።
Developer ኡ ጋር ሄድን አሁን እሺ።
Yes, 20% ለመክፈል ቤቱን ለማስያዝ መጀመሪያ ስንሄድ ቁጭ ስንል ቤቱን ለማስያዝ maybe 50,000።
እሱ booking fee የሚባለው ማለት ነው።
Booking fee የሚባለው ቤቱን ለማስያዝ ሌላ ሰው መጥቶ እንዳይገዛብህ አንተ ስለወደድከው።
ቤቱን ለማስያዝ።
That's it. So ያችን 50,000 ከከፈለ በኋላ ወደ ሀገሩ መመለስ ይችላል በማግስቱ። ከዛ በኋላ
ያቺ ምን ያህል ጊዜ ነው የምታቆይለት ቤቱ?
Depending፣ ቅድም እንዳልኩ 2 ሳምንት፣ 10 ቀን በላይ or አንድ ሳምንት በላይ or 2 ሰዓት፣ 3 ሰዓት፣ 3 ቀን የሚሰጥም አለ፣ depending on developer። So እነዚህ margin ኦች ራሳቸው እኛ የትኛውን developer መምረጥ እንዳለብንም ይነግሩናል።
Of course.
ጊዜ የሚፈልግ ከሆነ፣ ጊዜ የማይፈልግ፣ ቀጥታ 50% ቀጥታ መክፈል የሚፈልግ ከሆነ የትኛው developer ነው more discount ያለው፣ of course with project interest። Project interest ኡ እንደዛው እያለ እንደሆነ ከሌላ ሌላ ምን benefit ሊያገኝ ይችላል ማለት ነው እሱ በሚሰጠው ነገር። ስለዚህ ያችን 50,000 ከከፈለ በኋላ ወደ ሀገሩ ይሄዳል። እሱ ቀስ እያለ ብሩን ይልካል።
Okay። ስለዚህ መኖርም አይጠበቅም።
መኖርም አይጠበቅበትም።
አይቶ በሱ ፍላጎት
ከዛ በኋላ በእሱ ፍላጎት ያገኘውን አግኝቷል፣ አስይዟል። ብሩን ለመላክ ወደ ሀገሩ ሄደ or መዝናናት ጀመረ። Doesn't really matter።
ለ sales and purchase agreement ወይ የቤት ውሉ ላይ አያስፈልግም?
Yes.
እሱ?
እሱም አያስፈልግም። ግዴታ original ፊርማ የሚያስፈልገው ከሆነ They will send them the hard copy themselves በየትኛውም courier ለየትኛውም ሀገር የሚመቸው ከሆነ። If it's America, I guess there are like five or six, UPS, FedEx ምናምን ይባላል። እኛ ሀገር ደግሞ the most famous one is DHL። በ DHL ይልካሉ። እነሱ ፈርመው on the same address መልሰው ይልካሉ። አለቀ ማለት ነው። የዳው የ24% plus down payment and SPA, sales purchase agreement ተከፍሎ አለቀ። And ኡቁድ ደግሞ ቅድም ለጠየቀኝ ጥያቄ ኡቁድ is mainly title deed። እኛ ሀገር ካርታ ነው አይደል የምንለው?
ካርታ ነው፣ የባለቤትነት ማረጋገጫ ሰነድ ማለት ነው።
የባለቤትነት ማረጋገጫ ሰነድ። ላላለቀ ነገር ካርታ የለውም።
አዎ፣ አብዛኛው
አየር ላይ ላለ ነገር ካርታ የለውም obviously። ስለዚህ they came up with the idea of ኡቁድ, which means digital title deed. That's what it means። ሌላ ምንም ለየት ያለ ነገር
ስለዚህ አሁን እዛ ጋር ያለውን unit በአንተ ስም እንደሆነ ባለመብትነት የሚያረጋግጥልህ ሰነድ ማለት ነው።
Exactly, because we are expats. Expat ኦች ነን። አያውቁንም፣ አናቃቸውም። እዚህ ምን አለን አይኖረን የምናውቀው ነገር የለም። So እዚህ ያንን ያህል ብር እስካስቀመጥክ ድረስ የሆነ proof ሊገባ ሊኖርህ ይችላል። አብዛኛውን ጊዜ receipt ምን ያህል ጥቅም እንዳለው ራሱ እኛ በዚህ እድሜያችን ነው የምናውቀዋል። So የቤት ሲሆን ደግሞ ኡቁድ is the most important one ለ off plan project, SPA ኡቁድ።
Yeah፣ ስለዚህ ባለቤትነት ማረጋገጫ ይሆናል ማለት ነው።
ባለቤትነት ማረጋገጫ።
ብዙ ጊዜ የግንባታ ገንብቶ የማስረከቢያ ውል ነው የምትፈራረመው፣ የባለቤትነት ሳይሆን ሌላው በሌላ case ላይ። እና እዚህ ጋር የኡቁዷ concept የቤቱ ገና ተገንብቶ ሳያልቅ አየር ላይ ያለ እንኳን owner እንደሆንክ የሚያረጋግጥ ሰነድ ነው የሚሆነው ማለት ነው። More safe ይሆናል። አንተም በኋላ የሆነ ነገር ቢፈጠር የምጠይቅበት ይኖራል። ከዛ ቤቱ title deed ኡ የሚደርሰው መቼ ነው?
ኡቁድም ምንም ምንም ካለቀ በኋላ በሚያልቅበት ጊዜ ድረስ payment plan ኡን እየተከተለ ይጨርሳል። ቁልፉን ልክ I mean payment Payment plan እዚህ ያከፋፈል ሂደት፣ ያከፋፈል ሁኔታ።
ፕላን ማለት የምትባለዋን ትንሽ ሀሳብ ንገረኝ።
So የተለያየ የአከፋፈል ሁኔታዎች አሉ። በየ6 ወሩ 5% የሚሆን, whether it be አንዳንድ percent በየወሩ, maybe በየ3 ወሩ 5 5% depending በየ developer ኡ በየ community ው ይለያያል ሁሉ።
ፕሮጀክቱ እስኪያልቅና ከዛ post
ፕሮጀክቱ እስኪያልቅና post handover ም አለ። ፕሮጀክቱ ልክ ሲያልቅም ደግሞ የምትከፍለው አለ። Post handover ማለት ፕሮጀክቱን ከተቀበልክ፣ ቁልፉን ከተቀበልክ በኋላ እያከራየህም ይሁን ራስህ እየኖርክበት መልሰህ ሽጥም እንደፈለክ አድርገህ ያችን payment plan የምትቀጥልበት ነው። ያንን payment የምትቀጥል, let's say 50% during construction ከከፈልክ ያችን ቀሪዋን 50% ደግሞ maybe በ3 ዓመት ውስጥ ልትጨርሰው ትችላለህ። በየወሩም ይሁን በየ3 ወሩ፣ በየ5 ወሩ፣ በየ6 ወሩ depending በጣም ስለሚለያይ ነው by the way። እንደዚህ አይነት payment plan ኦች አሉ። So title deed የሚሰጥህ አንተ የዛን ፕሮጀክት የዛን የገዛህን unit ሙሉ ለሙሉ 1% ከፍለህ ስትጨርስ ብቻ ነው። አሁን ለምሳሌ 5 ዓመት 6 ዓመት post handover ካለው ያንን payment ስትጨርስ ነው title deed የሚሰጥ።
ሙሉ ለሙሉ የባለቤትነት
ሙሉ ለሙሉ የባለቤትነት ባለቤት የሚሰጥ። So ያንን payment plan ይከተላል፣ ቁልፉን ይረከባል፣ title deed ኡን ይረከባል። ከዛ በኋላ ወደ ኪራይና or እሱ ወደሚፈልገው የ investment road ነው መሄድ የምንችለው።
ወደ አሰበበት
መሸጡም ይሁን ማከራየቱም፣ ስንታከራይ ስለ short term ነው long term ነው፣ we will give him insights። አሁን ለምሳሌ በዚች ጊዜ ውስጥ short term ብታደረገው፣ long term ብታደረገው፣ long term ብታደረገው ምንድን ነው መጥፎ ነገሩ? For example አሁን ሰውየው ወደዚህ move ማድረግ ቢፈልግ or ወደዚህ ሲመጣ 2 ሳምንት 3 ሳምንት የሚቀመጥ ከሆነ he ካንት ጀስት ሙቭ ኢን ለረዥም እንትን ካከራየው he needs to give like የ12 ወር notice፣ የአንድ አመት notice መስጠት አለበት። ስለዚህ የ short term ውስጥ ምንድን ነው መጥፎ ነገሩ፣ ምንድን ነው ጥሩ ነገሩ፣ የ long term ምንድን ነው እያንዳንዷን ነገር
ኪራይ ላይ ያለውን ነገር
ኪራይ ላይ ያለውን ነገር እናማክራለን። ከዛ በኋላ እሱ ወዳለው yes የ investment road ኡን እንሄድለታለን ማለት ነው።
ታከራዩለታላችሁ።
እሱ በፈለገውና ትክክለኛ በሆነው፣ በፈለገው ብቻ ሳይሆን ይሄ እንደዚህ አይደለም ማለት ካለብንም እያልን እሱ መንገድ እንከተል በሚያስፈልገው በትክክለኛው መንገድ።
በሚያስፈልገው ማለት ነው።
አንዳንድ ሰው ስለፈለገ ብቻ እሺ long term አድርግልኝና okay ይሄ ይሄን እናውቀዋል። አዎ እንደዚህ ስትመጣ እንትን ማድረግ የማትፈልግ ከሆነ፣ ቶሎ ለመሸጥ የማትፈልግ ከሆነ፣ actually ለመሸጥ አያስቸግርም ሰው ቢኖርበትም፣ but depends የየራሱ።
Credential፣ ስለ credential እናውራ። ምንድን ነው የሚያስፈልገው? አሁን እኔ ቤት ለመግዛት ፈልግ ውጭ ሀገር ሆኜ ከኔ የሚጠበቀው ምንድን ነው? ማሟላት ያለብኝ ነገሮች?
ፓስፖርትና ብር።
That's it.
That's it. I mean, in Dubai, I think I've heard some የሆነ ጊዜ ከ client ኦች ነው የሰማሁት፣ I don't know if it's true or not። አሜሪካ የሆነ ቤት ለመግዛት took them 3, 4, almost 6 months to pay the down payment። ብሩ ስለሌላቸው ሳይሆን ማስረጃ እንደዚህ አምጣ፣ ከየት ነው ይሄ፣ ይሄ እንዴት ነው፣ ብሩ ከየት መጣም፣ ይሄ ሁሉ ነገር ተደባልቆ it took them almost half a year።
ማሟላት
ዱባይ ውስጥ today የሆነ ፕሮጀክት ወደድክ፣ ዛሬ ሄደህ መግዛት ትችላለህ። ከአንተ የሚያስፈልገው ፓስፖርት copy፣ address፣ email, that's it, and the down payment።
Down payment።
ቤቱ ያንተ ነው ከዛ።
Even cash ኡን ብቻም ሳይሆን እንደዚህ ለ expat ኦች፣ ሌላ ሀገር ለሚኖር ሰው እንኳን
Cryptocurrency manager.
ሌላ የ payment አማራጮች።
Absolutely, they have like ስድስት ሰባት፣ ግን depends on the developer። አብዛኛውን ጊዜ cash የሚቀበሉ አሉ፣ crypto የማይቀበሉ አሉ፣ different, yeah.
ለ crypto ደግሞ በጣም ideal ቦታ ነው።
ኡፍ፣ በጣም።
ዱባይ ላይ የራሱ ministry ያለበት ሀገር Crypto ministry፣ AI ministry።
በጣም። በጣም።
በቃ እንደዚህ አድርገው ይገዛሉ ማለት ነው ቤቱን።
Easy.
ራሳቸው ይችላሉ።
Easy as that. ምንም ሌላ የሚያስፈልገው የሚያስቸግር ነገር ምንም የለም።
Ramzin Talks.